አመሰግናለሁ። ሚዛንዛ ሁን በቅማንት ምን ይባላል? እህት አለም አመሰግናለሁ። Okay. እንኳ ዲንግስ ነው። I think I can speak. ይቅርታ፣ ለረጅም ዓመታት በስደት ዓለም ወይም አሜሪካ መኖር አንዳንድ ጊዜ እንግሊዝኛ ልቀላቅል እችላለሁ። በተቻለ መጠን ወደ አማርኛ ለመተርጎም እሞክራለሁ። ተወልጄ ያደግኩት በዋግ ኽምራ ነው። ኽምራ ነጠላ ሲሆን ኽምጥ plural ነው ወይ ድርብ ቃል ነው። ዋግ ኽምራ ይባላል። ዋግ ታዋቂ ዝነኛ ስም ታሪካዊ ስለሆነ ተው ነው እንጂ አማርኛውን ነው ከኽምጣኛው ጋር የቀላቀሉ። ኽምራ ዋግ ኽምራ ነው የሚባለው ወይ ኽምራ ነው መባል የነበረበት። እኔን አላሳተፉኝም። ትንሽ ተናጋሪ ደፋርም ስለሆንኩ ይመስለኛል ያን እዛ ቦታ ሲምፖዚየም እንድገኝ አልተደረገም። በወቅቱ የአገው ሆኜ የአማራ ልማት ማህበር ከመሰረቱት አንዱ ነኝ። ብዙ ስራ ሰርተናል። እኔ ኦሮሞ ወገኖችም ጋር ማንም ኢትዮጵያ ወገኖ ጋር ለመስራት ዝግጁ ነን እኛ አገዎች። በአገውነቴ አንድም ቀን ተንበርክኬ ወይ አፍሬ አላውቅም። የአገዊቱ ልጅ ነበርኩ እና ሁል ጊዜ ይቆጨኝ ነበረ ቋንቋ እየከሰመ መሄዱ። እና እሱ ስላሳሰበኝ እንደ እህቴም እንቅልፍ እየነሳኝ እንደ ብዙ አገው ወገኖቼም ቋንቋዬ የትምህርት ቋንቋ እንዲሆን ስታገል ወንድሜ ከተማ ወዶ ይጅ ጋር አንተም ነበርክ እኔ ጋር እዛ ብአዴን ወደ ኢህዴን ነው፣ ኢህዴን ወደ ብአዴን ሲቀየር ነው እዛው የጀመርነው የአገውኛ ትርጉሙ። ኸ ঙ ኳ ኸ፣ በተለይ ঙ ነበር ያስቸገረችን። ኛ ኛ ኛ እሱ ነው፣ እሷ ናት። ወረንጋሩ ምን ሆንክ? ወረንጋሩ ካልክ ወደ ሀብትን እንግሊዝኛው ነው። አንዳንድ ጊዜ ሴቴና ወንዴ ጾታ አይለይም የአገውኛው ቃል። ኸምጣኛውን more። እነዚህ በተለይ አራቱ ቢለን፣ ቅማንት፣ አዊና ኽምራ ሲምፖዚየም አዘጋጅተን ዶክተር ነጋሶ ነበሩ። ዶክተር ነጋሶንም ጋብዤ ከአዊ ማን እንደጋበዝን ትዝ አይለኝም። ከቅማንት ነጋ ጌጤ፣ ጎንደር ፋርማሲ ባለቤት፣ በቅማንትነቱ የማይደራደር ጀግና ቅማንት ነው። እሱ ጋር ረዥም ሰርተናል። ከአልማ መስራችም እኔ ጋር ነበረ። ሁለታችን አገዎች አንድ ኦሮሞና አንድ አማራ ነን የመሰረትነው የአማራ ልማት ማህበር። የአማራ ልማት ማህበር ደስ ይለኛል። እኔ አሁን ኦሮሞ ሄዳችሁ መስርቱ ብትሉን እኛ አገዎች ወገኖቻችን ናቸው። ደስታውን አልችለውም። እና የትምህርት ቋንቋ እንዲሆን ወደኋላ ዝርዝር ስንመጣ እናገራለሁ። እነ ዶክተር ታምሬ ማህበሩን መስርታችሁ በስራ አስፈጻሚነት እዚህ ያደረሳችሁት ወገኖቼ አገዎች እንደናፈቅኋችሁ እንኳንም አየኋችሁ። አገውኛዬን አልረሳውም፣ በጣም አልረሳውም፣ አልረሳምም ደግሞ። እና በጽናት እዚህ ደረጃ ስላደረሳችሁት ለስራ አስኪያጅ ኮሚቴው አባላት እንደው በጭብጨባ ምስጋናችሁን ገልጹ። እነ መጣው ተሳተፋልኝ በዋያ ወሳው እኔ እዚህ ሀገሩ ስልኩ አልገባኝ ስላለ ቀይረው ነው ወንድሜ ነው እንደዛ ያደረገው። አሸናፊ ፈንዴ አመሰግናለሁ። ሁላችሁንም እወዳችኋለሁ። እኔ 20 ስንትስ ዓመታት ከሀገር ለተለየ በስደት ከባድ ነው። አንዳንድ ጊዜ የአገውኛ ዘፈን ስሰማ እንባዬ ይፈሳል። አልማዝ እናቴን ነው የምላቸው። እኔ በእናቴ ነው የምለው፣ ማለት አባቴን ስለማላውቀው። አባቴ በ3 ዓመቴ ነው የሞተው። አማርኛ አልችልም ነበር ሰቆጣ ስገባ። በአገውነቴ ተኮርኩሜያለሁ። አንዳንድ ቃለ መጠይቅ ላይ አይታችሁ ከሆነ የሀበሻ ትምህርት ቤት እናቴ አስገብታኝ ሀ ሁ ምናምን የሆነች እንጨት ተይዛ አሁን ሀ በል አለኝ። ሀ በል አልኩት። ሀ በል፣ ሀ በል። እኔ ፊደሏ ሀ የምትለው ሀበል መስላኝ ነው። ደደብ አገው አለ። ተመታሁ፣ ተኮረኮምኩ። እናቴ ነብር ናት። ከዛ አስወጥታ ዋግሲም አድማሱ ትምህርት ቤት አስገባችኝ። ጎበዝ ተማሪ ነበርኩ። አንደኛ እንዴት የአገው አንደኛ ይወጣል? እና አማርኛ የተማርኩት እዛው ከተማ ውስጥ ነው። እንዴ ወደ አያቶቼ እሄዳለሁ። እስከ ጎንደር ሰየምት ድረስ ሰሐላ፣ በለሳ ቆላማው ቦታ፣ በለካ፣ ቻና፣ እስከ ፍየል ውሃ ዞሮ ወደ እንትን ድረስ ይጠመጠማል። አገውኛ ተናጋሪው እዛ ማዶ ያለው ሁለቱ የጎንደሩና አሁን የዋጉ ተቀላቅሎ ነው ዋግ ኽምራ የተባለው። ከዛ በፊት ዋግ ተከዜ መለስ፣ አበርገሌን ሙሉ በሙሉ፣ ጻግብጂ እና በክሰጌ ወፍላ የሚባለው ኮረምን ይዞ እዛው አላማጣ ከተማዋ ዳር ድረስ የሆነች ዛፍ አለች፣ ምልክቱ የዋግ ምልክት። አሁን ተሸርሽሯል፣ ተከፋፍሏል። Now እንግዲህ መጣ እንግሊዝኛው። የዋግ ህዝብ ከየት ወዴት፣ ማን ነበር፣ ማንን፣ ወደፊትስ ምንድን ነው መሆን የምንፈልገው? ታሪካችን እውቅ ነው። በእውቅ ጸሐፍት ተጽፏል። አንዳንዶቹን መጥቀስ እችላለሁ፣ የቅርቦቹን። ከኢትዮጵያ አሁን ከምንላት ያለችን ድንበር እና አፄ ምኒልክ ፈጠሯት ምን አባቶቻችን ተፋልመው አድዋ ከተረፈችው ውጭ መሄድ ነበር። ግብፅ፣ ሱዳን፣ whatever፣ እሱን እንተወውና ያ ታሪካዊ ህዝብ የቅርቡን ታሪክ ስናስታውስ የሰሜን ኢትዮጵያ መካከለኛው the whole of northern central massifs የምንለው የአገዎች መኖሪያ ነበር። ታሪካዊ ህዝብ ነው። አራሽ ነው። ግብርናንም ያስተማረ ነው። ምህንድስና የእነ ላሊበላን ሌሎች ሌሎችንም ለጊዜው እነዛን ሁሉ እንትን ያለ ነው። አጋው የሚል አዱሊስ አካባቢ ተጽፎ የተገኘ፣ መሪውን ስም አያውቁትም እና ቋንቋው በስፋት ይነገር ነበር። እንደምን ከሰመ፣ እንደምን ጠበበች፣ መካከለኛው ሁሉንም ሰው የሚያስማማ the whole northern central massifs፣ ይሄ ሰሜን መካከለኛ ኢትዮጵያ በሙሉ አሁን ጎጃም፣ ጎንደር፣ ጎንደር ከተማም እኮ ቅማንትኛ ነበር የሚነገረው እስከ 16ኛው ክፍለ ዘመን ድረስ። እነ ፋሲል ምናምን በዘር ከቆጠርን እንሄዳለን፣ እንገናኛለን። የዋግሹሞቹ ግድ የለም እኮ ያው አንድ ስለሆን ማለት ነው የዛው የዘር። እና ያ ህዝብ የት ሄደ? በነነ፣ ተነነ፣ what happened? Assimilation የምንለው አለ። ይሄ የማህበራዊ ለውጥ ህግጋት ወደንም ጠላን በመዋሃድ በመጋባት የሚመጣ ነገር ነው። ለውጥ፣ ማደግ፣ መለወጥ፣ ሌላ ቋንቋ ተናጋሪነት። Subjugation የምንለው በግዳጅ ተወደደም ተጠላም አገውን የማክሰም፣ ታሪኩን፣ ባህሉን፣ ዝናውን የማርከስ፣ የማኮሰስ፣ የመከፋፈል፣ በዛ ሂደት peace pockets እንላለን። አሁን ያለነው አገው የምንባለው የቀረነው አዊ፣ ጎጃም፣ ኽምራ፣ ትግራይ፣ ደቡብ ትግራይ፣ ምስራቅ ጎንደር ከበለሳ ጀምሮና በምዕራብ ወሎ ያለ ነው እኛ የተፈጠርኩበት፣ ቅማንት፣ ሌሎችም አሉ። ኮንፈል፣ ከዚህ በሽናሻዎች እና በአዊ መካከል ደግሞ አሉ። መሀል ጣና ዙሪያም አሉ። ረጅም ጥናቶች እየተደረጉ ነው። አንዱ እውቅ የቋንቋ ሊቅ እኔ ራሴ ያስጠናሁት ፕሮፌሰር ዴቪድ አፕላርድ የሚባል እንግሊዛዊ እውቅ linguist ነው፣ የቋንቋ ሊቅ ነው። እነዚህን አራት ቋንቋዎች በንጽጽር አጥንቷቸዋል። ቅድም ዶክተር ወርቁ ጋር እንነጋገር ነበረ። እሱ የጻፈውን ማየት ትችላላችሁ። Degree of intelligibility እንለዋለን። የመግባባት ደረጃቸው ምን ያህል ነው? አንዳንድ ጊዜ አዊ more ከቢለን ጋር ይመሳሰላል ይለኝ ነበረ ፕሮፌሰር። አሁን እኛ ለምሳሌ ቁጥር በህምታኛ ልዋ፣ ሊንጋ፣ ሻኳ፣ ሲዛ፣ ኳ፣ ዋልታ፣ ላንታ፣ ሶታ፣ ዛይቻ፣ ስካ ስንል አዊ ታን አትሏትም፣ ባ ነው መሰለኝ የምትሉት። ባሆ፣ ሊንጋ፣ ሻንኳ፣ ሲዛ፣ አንኳ፣ ዋሊታ፣ አው ታ ነው የምትሉት። ዋሊታ፣ ላኒታ፣ ሰወታ፣ ሳይቻ፣ ሲካ፣ ለዋ፣ ሊንጋ፣ ሻኳ፣ ሲዛ፣ ኳ፣ ዋልታ፣ ላንታ፣ ሶታ፣ ዛይቻ፣ ስካ እንላለን እኛ። ስለዚህ ስለ አገው ግምጃ ቤት የሚባለውን ቅድም እንነጋገር ነበረ። ለምንድን ነው አገው ግምጃ ቤት የተባለው? አንከሻ፣ ጫራ፣ ሚቴኬሌ እነዚህ አባቶች ስም ነው። መተከል የሚባለው የአገዎች ምድር ነው። እንግዲህ ወንድሞቻችን መጥተው ሰፍረዋል። መልካም አብረን መኖር እኛም ለእኛ ለአገዎች የሚከብድ ነገር አይደለም። ጫራ የሚባል አሁን ለምሳሌ ጫራ በህምታኛ የክረምት ዘር ዝናባማ ማለት ነው። ያ ቦታ ደን ይበዛበታል። I think so. የአገው ግምጃ ቤትም የተባለው ከረጅም ዘመናት ከተራራቁ በኋላ ወንድማማቾቹ ሲሄዱ ማን ማን መሆን ስላለዩ እዛው ማሩም ቅቤውም ምኑም ይቀመጥና ከዋግ የሚሄደው ከላስታ ለሚሄደው ዝም ብሎ ከዛው እያወጡ መስጠት ነው።
ለዛ ነው የአገው ግምጃ ቤት የተባለው ብሎ አባቶች ሲናገሩ ሰምቻለሁ። እውነት ነው አይደለም? እንግዲህ ይሄ ለምርምር ክፍት የሚተው ነገር ነው። እና እኛ አገዎች ውጫዊም ውስጣዊም ችግሮች አሉብን። ውጫዊው እንግዲህ ከውጭ የሚመጣው ተጽዕኖ ነው። በእምነቱ ግብጾችም መጡብን። የግብፅ በተለይ ደግሞ የአባይ የማያመጣብን ጣጣ የለም። እሱን ለማስገበር ሲሉ ለስንት ዘመናት ፓትርያርክ ከዛ እየተሾመ እየመጣ የመጀመሪያው የዛጉዌ ንጉሥ ሀርቤ፣ ቅዱስ ሀርቤ አርጀታቸውን ስለተናገረ ነው። በክብረ ነገሥቱም በታሪክም አገዎችን መነካካት ተጀመረ። ስልጣን የማይገባቸው ምንትስ ምንትስ፣ ወደ ዝርዝሩ አልገባም። ብዙዎቻችሁ የምታውቁትም ይሆናል። እኔ ስም ወደ መጥራትም አልሄድም። እና ያንን ተባብረን መመከት ሲገባን አንድም እንዳሁኑ በደንብ አልተዋሃድንም። ያኔ የኔ አንዱ ዓላማ የነበረ ከአዊም ከቅማንትም ዶክተር ነጋሶንም ስወስድ ሰቆጣ በሲምፖዚየሙ ለዚህ ዓላማ ነው፣ እንድንገናኝ፣ እንድንዋሃድ፣ የልምድ ልውውጥ እንድናደርግ፣ የማህበራችን የሚቀፉት በየጊዜው የሚገጥሙትን እንቅፋቶች እንዴት እንፍታ፣ ከነማን ጋር ህብረት እንፍጠር፣ priority of priorities የምንለው ቅድሚያ ቅድሚያ የሚሰጠው or urgencies among emergencies እንለዋለን በ research እኛ። የቅድሚያ ቅድሚያ የሚሰጠው አንዱን ቀዳሚውን ነገር ስታደማው እዛው እያለ ሌሎችንም ችግሮች እየፈታ የሚሄድበትን መንገድ እንዴት ነው የምናመቻቸው የሚለው የማህበሩ አባላት በተለይ ጽናት ይጠይቃል። እኔ ከፍልሚያው ከአፈጉዝ ፍልሚያው እስከ ሰላማዊ ትግሉ professional ማህበር ለማቋቋም የዋግ ልማት ማህበርን ዋልተማ ብለን ስንመሰረትም የአማራ ማህበርን ስንመሰረትም እንቅፋቶች ይገጥሙ ነበር። አንዳንዴ ደግሞ እኛ አገዎች ነን አይደል? What else can we be? ማን UFO ዎች አይደለም ከሰማይ ዱብ ያልን። እና እኔ በአገውነቴ ብኮራ ኢትዮጵያዊነቴን ምን ይጎዳዋል? አሁን አንዳንዶች ይሰማለሁ፣ የሰውዬ ተምሮ ተምሮ ዝም ብሎ አገዊ ነኝ ይላል። ጠበበ። አገው ነኝ። አገውነቴ ለኢትዮጵያዊነቴ ውበት ነው። ቅዱሳን መጽሐፍት እኮ ኢትዮጵያዊ መልኩ ነብር ዥንጉርጉርነቱ የሌለን እኛ ኢትዮጵያውያን አበባ ነው የምንመስለው። እስኪ ተመልከት፣ ጠይም፣ ቀይዳማ፣ ቀይ ምንትስ ምንለዋለን። ሌሎች አፍሪካውያን ሀገሮችን ተመልከቱ እና ኢትዮጵያውያንም ተመልከቱ። በአገውነታችን ማፈር የለብንም። Why should we? እናቴን ካድ ብትሉኝ እኔ አልማዝ እናቴ እንዴት አድርጌ እክዳለሁ? እናቴ ናት አይደል? እናቴን ወድጄ ሌሎች እናቶችን ብወድ አገውነቴን አክብሬ ኢትዮጵያውያን ወገኖቼ ብስማማ፣ ጥርስና ከንፈር ሲነባበር ያምር። አንዱን ስትገነጥለው ያገጠጠ አህያ ነው የሚመስለው ጥርስ ብቻውን ያማረ ጥርስም ቢያዝ። እና በፍጹም ተስፋ አትቁረጡ። ፈተና ይገጥማችኋል። በተለይ አስተባባሪዎች፣ በየጊዜው የምትመረጡ የማህበሩ አባላት እንቅፋቶችን በጽናት ራዕይ ይኑራችሁ። Just እንደ ግመሉ ነው የሚባለው። ወደ ውሾቹ ይጮሃሉ፣ ግመሉ whatever ብዙ ይጓዛል። ዝም ብሎ ተጓዙ፣ ግን ራዕይ ይዛችሁን ማለት ነው። አንድ ትልቁ ስጋቴ ደጋግሞ አንድ anthropologist መምህር ነበረኝ። ያኔ እኔ ዝም ብዬ አገውነቴ ለምን ተመካ ብዬ እንጂ ተነካ ብዬ ነው የሞገትኩት። ፕሮፌሰር ጃክ ፒሮ ይባላል። ፈረንሳዊ ነው። አንትሮፖሎጂ መምህር ነበር። የመጀመሪያ ዲግሪን የዛሬ 40 ዓመት ምናምን 90 ይመስለኛል። ሽማግሌ አይደለሁም እናንተ ጎረምሳ ነኝ። እና በቅርብ ጊዜ ከሚጠፉ ቋንቋዎች እንደ ገፋትኛ፣ እንደ አርጎብኛ whatever አለና አገውኛ ነው አለ። በእውነት ተናደድኩ። ፕሮፌሰሩ ጋር ተራ ስድብ ነው የቀረኝ። ለምንድን ነው እንደዚህ ያልከው ምናምን ሙግት ገጠም። ይሄ እኮ anthropology፣ sociology፣ history እና ምናምን ነው እንጂ ዝም ብሎ የአገውነት የአማራነት ጉዳይ አይደለም አለ። ከዛ ጊዜ ጀምሮ ነው እልህ ያዘኝ። ነገሩ ከልጅነቴም ነው የጀመረው። ያው ሲሰድቡኝ አገው እያሉ ማለት ነው። እነሱ መስሏቸው እንጂ እኔ ግን በፍጹም ስሜቴ ተነክቶ አያውቅም። እንዳውም እልህ ምልክት እንዳልከው የአገዊቱ ልጅ ነው። ሰቆጣ አካባቢ ያላችሁ እንደዛ ነው ያደግነው አለ። ሲያንሸራትተን ሁሉ የአገዊቱ ልጅ። እና አሁን ያ ትውልድ የት ሄደ? ቅድም እህቴም ትናገር ነበረ።
አሁን እኔ ያለሁበት ብዙ ዓለም ዞሬያለሁ። በፓርላማ አባልነትም በአትሌቲክስ ፌዴሬሽን ፕሬዚዳንትነትም ብዙ ብዙ ዞሬያለሁ። የትግራይና የኤርትራ ልጆች ስታዩ ልጆቻቸውን ትግርኛ ያስተምራሉ ቤት ውስጥ። አሁን አሁን የአማርኛ ተናጋሪውም አማርኛ ያስተምራል። ቤተ ክርስቲያን ሙስሊሞቹ መስጊድ ይዘው ይሄዳሉ። የኛ አገዎች ግን ምን አለበት ብንማር። ስጋቴ ጭንቀቴ ያልኩት ይህ ቋንቋ እየከሰመ እየሄደ ነው። ከጥቂት ዓመታት በፊት ወይም 100 የሚሞላ በእነ ቅዱስ ላሊበላ ዘመን the whole of ላስታ አገውኛ አለ። ላሊበላ ማለት ብዙ ፈረንጆች ሲሳሳቱ በጣም እውቅ የሆኑ ፕሮፌሰሮች ሁሉ ማር ይበላል፣ ማር የሚል ቃል እዛ ውስጥ የለም። ማር በአገውኛ በኹምታንጋ ሳረ ነው። መብላት ሆነው ሆክ ነው። በጭራሽ የለም። ለለ ንብ ነው። ለል ንቦች ነው። በለ ይሄ ቀፎን ጉንዳንና ምናምን እንዳይመጣ ቀፎን ደግፎ የሚይዘው ነው የሚል ነገር አለ። ልጄ የንብ ተሸካሚ የሆነ ማለች እናቱ ይባላል። ቅዱስ ላሊበላ ነው። እውነትም ቅዱስ ነው። እንግዲህ ስለሱ አባቶቻችን ቢናገሩ ነው እንጂ ወደዛ ዝርዝር አልገባም። እና ማር ይበላል የሚል ቃል የለም። የንብ ተሸካሚ ከሆነ ልጄ የኹር፣ ኹር ማለት ልጅ ማለት ነው በኹምታንጋ። እና አሁን እኛ አገዎች ግን ልጆቻችን ለምንድን ነው በአገውኛ ማናስተምረው? የትምህርት ቋንቋ እንዲሆን ታገል። እኔ በባህር ዳር ልጅ ሆኜ ያስፋፉት እዛው ያሉት ትግራይ ልጆች ናቸው። የኹምታንጋ። ከዛ ኹምራዎች ከቢለኖች፣ ብሌኖች ከቅማንቶች፣ ቅማንቶች ከሌሎች ምንድን ነው ምንማረው የሚለው ላይ ማተኮር አለብን። እንማር እስቲ። የተወሰነ እኔ እንደው በዙምም ለማስተማር ዝግጁ ነኝ። ጠይቄም ነበር ከዚህ በፊት ዙም ውስጥ እየገቡ በጣም በቀላል በ simplified በሆነ መንገድ አገውኛ መማር ይቻላል። መጀመሪያ መግባቢያ፣ ሰላምታ፣ ቁጥር፣ አቅጣጫዎች፣ የሚበሉ የሚጠጡ ነገሮች፣ እንስሳት እያልን እነዚህ ከታወቀ ከዛ በሂደት ፍላጎት ካለ if there is a wish, if there is a will, there is a way የሚባል አለ። ፍላጎቱ፣ መነሳሳቱ፣ ድፍረቱ ካለ መንገድ አለ ሁልጊዜ። ስለዚህ እባካችሁ አገውኛ ተማሩ በመድኃኒዓለም። ካልሆነ እኔ የሰጋሁት የፈራሁት ነገር እስቲ አሁን ተመልከቱት። አሁን እንዴት አገውኛ እየጠበበ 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 እያነሰ እያነሰ እንደመጣ። ቋንቋ በብቸኛ የማንነት መለያ ባይሆንም አማርኛ ስለተናገረ አገው አይደለም ልንለው አይገባም። አገው ነው፣ ባህሉ፣ ታሪኩ፣ ይሄ ልብ ውስጥ የሰረጸ ከሆነ አገውኛውን ደግሞ እኛ ማስተማር። ከዚህ በኋላ የምትወልዱ ወጣቶች ልጆቻችሁን አገውኛ አስተምሩ አደራ። ለመጥበብ አይደለም፣ ቶሎ እንዳንከስም። ከጠፉት ቋንቋዎች ምንድን ነው የምንማረው? ትላንት የረሱን ለምሳሌ አሁን ሂድ እናንተ አገዎች ምናምን የሚሉን አሉ። አንድ ምሳሌ ልንገራችሁ። ዋግና ላስታ አንድ ላይ ነበር አይደለ? የዛጉዌ ስርወ መንግስታችን በሴራ ከጣሉት በኋላ እንግዲህ የቅርቡን ነው፣ ነባሩ ረዥም ነው የአገዎች ታሪክ። በይምራ በማን ነው የመጀመሪያ የአገው ንጉስ በመራ ተክለ ሃይማኖት ተጀምሮ መራ ተክለ ሃይማኖት እስከ ይስሐቅ ኢል መክኑን ይሉታል፣ the hidden, the unknown እያሉ ነበር የመጨረሻው የዛጉዌ ንጉስ ይስሐቅ ይጠራ የነበረው። መራ ተክለ ሃይማኖት ድልናድን የአክሱምን ድል አድርጎ ልጁን መሶበ ወርቅን አገባ እያለ ይሄዳል ታሪኩ። እና ይኩኖ አምላክ ማነው ይስሐቅን ገድለው በሽሎ የሚባል ወንዝ ታውቃላችሁ? ከዳህና ማዶ ወደ በለሳ አቅጣጫ እዛ ማን ጨርቆስ የምትባል ቦታ ነው ቀብሩ አለ። እዛ ነው የተቀበረው ይስሐቅ የመጨረሻው የዛጉዌ ንጉስ። ከዛ በኋላ ደግሞ እሺ ራሳችሁ በራሳችሁ ያኛው በወርቅ ዳታን ንጉሱ ይሄኛው በብር ዳታን ይታጠባል እየተባለ ከዛ ከፈሉት ሁለቱ። ላስታን ገንጥለው ወሰዱ። እናንተ የምትናገሩት አገውኛ፣ እኛ የምንናገረው አማርኛ ምን አገናኝቶን እናንተን እና እኛን ብለው ከፋፍለው ወሰዱ። ስለዚህ ሰዓቱ ደርሷል። በጥያቄና መልስ በኋላ እመጣለሁ። አመሰግናለሁ። ዘንዘብ።